ندين ما يشهده قطاع غزة من اعتداء عسكري واستهداف المدنيين.
Sets the stage for a political settlement that provides a better future for Israelis and Palestinians alike.
Israel doesn't get to decide whether or not the Palestinians have a right to self-determination.
وتهيئة الظروف لعودة الاستقرار وتحقيق السلام.
በመጨረሻም ሐማስ እንደ መንግስት፣ ፍልስጤም እንደ አገር። እስራኤል ያለፉትን 9 ወራት በጋዛ የፈጸመችው ጭፍጨፋ ሽብርተኛው ሐማስን ማጥፋት የሚል የዳቦ ስም ቢሰጠውም በተግባር ግን አይቀሬውን የፍልስጤም ነጻነት የሚያዋልድ ጦርነት ሆኗል። በጦርነቱ የተስተዋለው ጭካኔና ለዓለም አቀፍ ሕግጋት ሳይቀር በግላጭ የታየው ንቀት ደግሞ ይህ ሀቅ ገዢ ሆኖ እንዲወጣ ዓለምን አሳምኗል። አሁን ላይ በመካከለኛው ምስራቅ ሰላምና ደህንነትን እስከ ወዲያኛው ለማረጋገጥ አልፎም ርቱዓዊውን የፍልስጤም የነጻነት ጥያቄ ምላሽ ለመስጠት ተወስኖ ያደረውን የሁለት መንግስት መፍትሄ ገቢራዊ ከማድረግ ውጪ ሌላ አማራጭ እንደሌለ ታምኗል። ይህ መሬት ላይ ይረግጥ ዘንድ ደግሞ የመጨረሻው ሚና በቀጠናው ባሉ የአረብ መንግስታት አንድነት ላይ ወድቋል። ምንም እንኳን የአሜሪካ መንግስት የሁለት ሀገር መፍትሄን በመርህ ደረጃ የሚቀበል ቢሆንም በተግባር ግን ተፈጻሚ እንዳይሆን ሰርቷል። ለዚህ ሩቅ መሄድ ሳያስፈልግ ባሳለፍነው የፈረንጆች ወር ፍልስጤም የተባበሩት መንግስታት አባል ሀገር እንድትሆን በተሰየመው ጉባኤ ላይ ያራመደው አቋም አስረጂ ነው። እስራኤልም የፍልስጤምን እንደ ሉዓላዊት ሀገር የመቆምና የመቆጠር ጥያቄ ለማከላከል ይህንኑ የአሜሪካ ድምፅን በድምፅ የመሻር መብት መጠቀሟን ቀጥላለች። ሆኖም ጥያቄው አሁን ላይ መቀልበስ ከማይችልበት ደረጃ ላይ መድረሱን በመጥቀስ ይህንን በአሜሪካ በኩል የተዘረጋ እንቅፋት ሳይቀር መሻገር የሚያስችል መፍትሄ ተፈጥሯል እያሉ ነው ጉዳዩን በቅርበትና በአንክሮ የሚከታተሉ ወገኖች። ይኸውም የአረብ ሀገራት አስደናቂ ሊባል በሚችል መልኩ በጥያቄው ዙሪያ እየፈጠሩ ያሉት አንድነት ነው። ሀገራቱ በፍልስጤም ነጻነት ዙሪያ በወጥነት የያዙት አቋም ይህንን የአሜሪካን ፍላጎት ለማስጣል ደግሞ ፍቱን መድኃኒት ነው። ባሳለፍነው ሜይ ወር አጋማሽ የአረብ ሊግ በባህሬን ካካሄደው ጉባኤ በኋላ በሰጠው መግለጫም የሁለት ሀገር መፍትሄን ተግባራዊ ለማድረግ የሚያስችል ሌላ ዓለም አቀፍ ጉባኤ በተባበሩት መንግስታት አስተባባሪነት እንዲዘጋጅ መጠየቁም ይህንኑ የሚያረጋግጥ ነው።
وأننا ندين ما يشهده قطاع غزة من اعتداء عسكري واستهداف المدنيين.
ይህ የአረብ ሊግ መግለጫ በተጨማሪም በዚያ የሁለት መንግስት መፍትሄ ላይ በመመስረት እስራኤል በኃይልና በወረራ ከያዘቻቸው ሁሉም የአረብ ግዛቶች ለቃ ነፃ ሉዓላዊና ህጋዊ የፍልስጤም መንግስትን በማቋቋም ከራሷ ከእስራኤል ጋር በሰላም ለመኖር አልፎም ፍትሃዊና ሁሉ አቀፍ መረጋጋትን ማምጣት ይገባል ብሏል።
وتهيئة الظروف لعودة الاستقرار وتحقيق السلام.
በዚህ የሁለት ሀገራት መፍትሄ ዙሪያ የአረቡ ዓለም አንድነት ባለፉት 2 አስርት ዓመታት እየተጠናከረ መጥቷል ማለት ይቻላል። ለዚህ ደግሞ የቱንም ያህል እስራኤል ውድቅ ያደረገችውና አሜሪካም እነኚህን የእስራኤልን አቋሞች ደጋግማ የደገፈች ቢሆንም በአውሮፓውያኑ 2002 በአረብ የሰላም ኢኒሼቲቭ በኩል የሁለት ሀገር መፍትሄ ጉዳይ ስምምነት የተደረሰበት ነጥብ መሆኑ ነው። ባሳለፍነው ኦክቶበር የጋዛ ጦርነት ከተቀሰቀሰ በኋላ የአረቡ ዓለምና የእስልምና መሪዎች በኖቬምበር ወር በሪያድ ባካሄዱት ጉባኤም ይህንኑ ሐሳብ ዳግመኛ አስተጋብተዋል። እስራኤል በጋዛ ያካሄደችው ጦርነት በመሬት ላይ ያለማቋረጥ ቢቀጥልም ያንን የሁለት ሀገርነት መፍትሄ ተግባራዊ ማድረግ የነገሮች አልፋና ኦሜጋ መሆኑ ታምኖ በአረቡ ዓለም መሪዎች ዲፕሎማሲያዊ ሩጫው ከመፋጠን አልቦዘነም። ውጤቱም የተባበሩት መንግስታት የጸጥታው ምክር ቤት በ March 25 ቀን 2024 አፋጣኝ የተኩስ አቁም ስምምነት እንዲደረግ ባሳለፈው ውሳኔ ታየ። ምንም እንኳን እስራኤል በድፍረት ያንን የውሳኔ ሐሳብ ችላ ብላ ያሻትን ከማድረግ ያልታቀበችና አሜሪካም እስራኤልን ከመደገፍ ያልተቆጠበች ቢሆንም በኤፕሪል 18 ቀን 2024 ደግሞ የተባበሩት መንግስታት የጸጥታው ምክር ቤት መልሶ ፍልስጤም የመንግስታቱ ድርጅት አባል ሀገር እንድትሆን ጉባኤ ወደ መጥራት ተሻገረ። አብዛኞቹ አባል መንግስታትም የፍልስጤምን ሀገርነት ሲደግፉ አሜሪካ ብቻ ተቃወመች። እንግሊዝና ስዊዘርላንድ ደግሞ ድምፀ ተአቅቦ አደረጉ። በ May 10 ቀን 2024 ደግሞ የተባበሩት መንግስታት ጠቅላላ ጉባኤ ፍልስጤም የመንግስታቱ ድርጅት አባል ለመሆን ያቀረበችውን ጥያቄ በ143 ለ9 ድምፅ ደገፈ። በቅርቡ ደግሞ ኖርዌይ፣ ስፔንና አየርላንድ ለፍልስጤም መንግስት በይፋ እውቅናን ሰጡ። ነገሩን አስመልክቶ አስተያየታቸውን የሰጡት የአየርላንዱ ጠቅላይ ሚኒስትርም ውሳኔያችንን ተከትሎ ተጨማሪ ሀገሮች ሀገር የመሆን ጥያቄያቸው ሊከተል ይችላል የሚል እምነት እንዳላቸው ገለጹ።
It sets the stage for a political settlement that provides a better future for Israelis and Palestinians alike.
አሜሪካ በጉዳዩ እየተከተለች ያለችው አቋም በተባበሩት መንግስታትና በአረብ ሊግ በኩል እየተካሄደ ባለው ዲፕሎማሲያዊ ጥረት ብቻ ሳይሆን በዓለም አቀፍ ሕግ ፊትም እየተነወረ ነው ማለት ይቻላል። ለዚህ ደቡብ አፍሪካ በዓለም አቀፉ ፍርድ ቤት እስራኤልን በዘር ማጥፋት ወንጅላ ያቀረበችው ክስ ባሳለፍነው ጃንዋሪ 26 እስራኤል ላይ ወሳኝ የሆነ ጊዜያዊ ብይን እንዲሰጥ ማስቻሉ በማሳያነት ሊጠቀስ ይችላል። እስራኤል በ1948 እንደ አውሮፓውያን የተደነገገውን የዘር ማጥፋት ሕግ መጣሷን ዋቢ በማድረግ ይህን ውሳኔ ያስተላለፈው ፍርድ ቤቱ በቅርቡ ደግሞ በራፋህ የምታደርገውን እንቅስቃሴ በአስቸኳይ እንድታቆም ትዕዛዝ በመስጠት አጽንቷል። ከአንድ ሳምንት በፊት ደግሞ የዓለም አቀፉ የወንጀለኞች ፍርድ ቤት ICC የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንት ከሶስት የሐማስ መሪዎች ጋር በቁጥጥር ስር እንዲውሉ የእስር ማደኛ አውጥቶባቸዋል።
Israel doesn't get to decide whether or not the Palestinians have a right to self-determination.
የአረብ ሊግ በቅርቡ ይካሄዳል ያለው ዓለም አቀፋዊ ኮንፈረንስ ቀደም ብለን የጠቀስነው የሁለት ሀገርነት መፍትሄ እንዳይተገበር እንቅፋት የሆነችው አሜሪካን ጉዳይ እልባት እንደሚሰጥ ይጠበቃል። ምናልባትም ጉባኤው አሜሪካ የያዘችውን አቋም እንድትለውጥ ምክንያት እስከ መሆን ሊደርስ እንደሚችልም ይገመታል። ምክንያት ከተባለ በኮንፈረንሱ የሚደረስበት ውሳኔ የአሜሪካን መገለል ሊያስከትል መቻሉና ያ ደግሞ ለልዕለ ኃያሉ ሀገር ደህንነትና ብሔራዊ ጥቅም ከባድ በመሆኑ ነው። አሜሪካ ወደ 500 ሚሊዮን ከሚጠጉ ህዝቦቿ፣ ከስትራቴጂያዊ አቀማመጧ፣ ኢኮኖሚያዊ ከሆነው ሚናዋና በዓለም የነዳጅ ስርዓት ካላት ማዕከላዊ ስፍራ አንጻር ከአረቡ ዓለም ሀገራት ጋር በጎ ግንኙነትን ትሻለች። በሌላ አማርኛ አሜሪካ ከሰፊው እስላማዊ ዓለምና ወደ 2 ቢሊዮን ከሚጠጉ ሙስሊሞች ጋር ያላት ግንኙነት እንዲበላሽ አትፈልግም እንደማለት ነው። እዚህ ጋር ታዲያ በአሜሪካ ያለው የእስራኤል lobbyist ወደ ሁለት ሀገር መፍትሄ የሚያንደረድሩ ማናቸውንም የአሜሪካ መንግስት እንቅስቃሴዎች ለመግታት በትኩረት መስራቱን እንደማያቆም ይገመታል። ለዚህ አሜሪካ ውስጥ አለ የሚባለው ብልሹ ፖለቲካና ገንዘብ የሚዘውረው ተዋስኦ አጋዥ ሊሆን ይችላል። የእስራኤል lobby እንዲህ ላሉ ዘመቻዎች የሚያስፈልገውን ያህል የገንዘብ ድጋፍ ለማድረግም ቃል ገብቷል። ሆኖም lobby ማድረግ በራሱ ሊቀለብሳቸው የማይችሉ ወሰኖች አሉ። በዚህ ረገድ አብዛኛው የአሜሪካ ሕዝብ አሁን ላይ እስራኤል በጋዛ ንጹሃን ላይ እያደረሰች ያለውን አሰቃቂ ግፍ የሚቃወም መሆኑ ሊጠቀስ ይችላል። ዋናዎቹ የአሜሪካ ሚዲያዎችም ቢሆኑ ካሳለፍነው October በፊት አድርገውት በማያውቁት ሁኔታ ለአሜሪካ ሕዝብ እውነታውን በማንጸባረቅ ረገድ በጎ ሚናቸውን ለመወጣት እየታተሩ ነው። የእስራኤልን ኢፍትሐዊ አካሄድና ከንብረት ማፈናቀል እስከ ስልታዊ ዘር ማሳሳት ድረስ ፍልስጤማውያን ላይ የሚደርሰውን ጭቆና ወደ ህዝቡ ለማድረስ እድሜ ለቴክኖሎጂ ይሁንና በየዕለቱ በጋዛ የሚፈጸሙት አሳዛኝ ተግባራት በማህበራዊ ሚዲያ መሰራጨታቸውን አይተው እንዳላዩ ለመሆን አላመቻቸውም። ይህ ሁሉ ሆኖም አሜሪካ የአረቡን ዓለም አቋም ለመከፋፈልና በፍልስጤም ጥያቄ ዙሪያ ወጥ አቋም ይዘው እንዳይሰለፉ ለማድረግ የመጨረሻ የምትለውን ካርድ ለመጠቀም እየሞከረች ነው። ይቺ ካርድ ደግሞ ሳዑዲ አረቢያ ናት። አሜሪካ ከሳዑዲ ጋር የጎንዮሽ ስምምነት በመፍጠር በፍልስጤም ጉዳይ የአረቦችን አንድነት ለማፍረስ ባለ በሌለ ኃይሏ እየታተረች ነው። ለዚህ ደግሞ የሳዑዲን የኒውክሌር ቴክኖሎጂ፣ የተራቀቁ ተዋጊ አውሮፕላኖችና ልዩ ልዩ የመከላከያ ኃይሏን ሊያጠናክሩ የሚችሉ ስምምነቶችን ተግባራዊ ለማድረግ ዋሽንግተን ቃሏን ሰጥታታለች። ይህ ቃል ተፈጻሚ የሚሆነው ደግሞ ሳዑዲ የፍልስጤም ሉዓላዊ መንግስት ጥያቄን ውድቅ አድርጋ ግንኙነቷን ከእስራኤል ጋር ለማደስ ከተስማማች ብቻ ነው። እንደ ብዙ አስተያየት ሰጪዎች እምነት ከሆነ ግን የአረብ ሀገራት ከዚህ ቀደም ታይቶ አይታወቅም ሊባል በሚችል ደረጃ የአንድነት ኃይል ፈጥረው በቀጠናው ሰላምና መረጋጋትን ለማስፈን የደረሱበት ትምምን ይህንን የአሜሪካ ስሌትና ፍላጎት በእርግጠኝነት ያከሽፋል ባዮች ናቸው። ለዚህ ደግሞ ሀገራቱ አሁን ላይ የቆሙት ከፍልስጤም ሕዝብ ፍትሃዊ ጥያቄ ጎን ብቻ ሳይሆን አብዛኛው የዓለም ሕዝብ ከሚጋራው አመለካከትም ጭምር መሆኑ ጠቅሟቸዋል። የአረቡ ዓለም በዚህ አንድነቱ ጸንቶ እስከቀጠለ ድረስ አሜሪካ የሁለት ሀገርነት መፍትሄን ለማስቆም የምትሄድበት ርቀት መገታቱና ፍልስጤምም በመካከለኛው ምስራቅ ሀገራትና በዓለም ማህበረሰብ ፍላጎት ነፃና ሉዓላዊት መንግስት ሆና እንደ ተባበሩት መንግስታት አንድ አባልነት መቆጠሯን አይቀሬ ያደርገዋል። እስራኤልና ምዕራባውያን ሐማስ ዓለም ላይ ካሉ እጅግ ገዳይና አሸባሪ ቡድኖች መካከል አንዱ እንደሆነ ደጋግመውና ሳያሰልሱ ሲናገሩ ቢቆዩ፣ በእስራኤል የውጭ ጉዳይ ሚኒስቴር በኩል ተጠንቶ የታተመ አንድ የቅርብ ጊዜ የመረጃ ሰነድ ግን ይህንን ሁሉ ያለማቋረጥ ሲነዛ የኖረ ተረክ ውድቅ ያደረገ ሆኖ ተገኝቷል። ባጭሩ በሐማስ ላይ ሲቀርብ የኖረው ውንጀላ ውሸት ሆኖ ተገኝቷል። ይህ በምስሉ ላይ የምንመለከተውና ከፈረንጆቹ September 27 ቀን 2000 እስከ ኤፕሪል 26 ቀን 2024 ያሉትን 24 ዓመታት የሚያስቃኘው ሰንጠረዥ ቀጥለን ለምናነሳው ትንተናም ማስረጃ ነው። ዳታው እንደ አውሮፓውያኑ አቆጣጠር በ October 7 ቀን 2023 በሐማስ ጥቃት የተጎዱትን እስራኤላውያንን አላካተተም። ልክ እንደ ዘመቻው ሁሉ የብረት ሰይፍ የሚል ስም የተሰጠው ሰነዱ ስለምን ከ9 ወራት በፊት በፍልስጤማውያን እጅ ሞቱ የተባሉትን እስራኤላውያንና የውጭ ሀገር ዜጎች አልፎም በመጀመሪያዎቹ ወራት የእስራኤል ባለስልጣናት ደጋግመው በሐማስ ተገድለዋል ያሏቸውን 40 ህፃናት ማካተት እንዳልፈለጉ ግን ግልጽ አይደለም። ለማንኛውም በወጣው ሰነድ መሰረት እስራኤል ላይ ያነጣጠረው የመጀመሪያው ጥቃት የተፈጸመው በ September 27 ቀን 2000 እንደ አውሮፓውያን ሲሆን፣ ይህም በጋዛ ሰርጥ ኔትዛሪም በተባለው ስፍራ አቅራቢያ በተፈጸመ የቦምብ ፍንዳታ በ19 ዓመቱ ወታደራዊ መኮንን ዴቪድ ቢሪ ላይ ያደረሰው የመቁሰል አደጋ ሲሆን፣ የመጨረሻው ጥቃት ደግሞ ባሳለፍነው ኤፕሪል 26 ቀን 2024 በካርሚኤል አቅራቢያ በምትገኘው የቤዱዊን ሳላማ ከተማ ነዋሪ በሆነው የ35 ዓመቱ ሸሪፍ ሱአድ ላይ ያስከተለው የሞት አደጋ ነው። ግለሰቡ ሕይወቱን ያጣው ከሊባኖስ የተወነጨፈው ጸረ ታንክ ሚሳኤል በሊባኖስ ድንበር ላይ በሚገኘው ዶፍ ተራራ አካባቢ ይነዳ የነበረውን መኪና በመምታቱ ነው። በሰንጠረዡ እንደምንመለከተው ከፈረንጆቹ 2003 አንስቶ ከፍልስጤማውያን ጋር የተገናኘው የሽብርተኝነት ጥቃት መጠኑ እየቀነሰ መጥቷል። እዚህ ጋር መስተዋል የሚገባው ብርቱ ቁም ነገር ግን ከፈረንጆቹ 2000 እስከ 2005 የነበረው ጊዜ በተለምዶ ሁለተኛው ኢንቲፋዳ ተብሎ የሚታወቀውና ፍልስጤማውያኑ በእስራኤል ላይ የተነሱባቸው ዘመናት መሆናቸውን ነው። አሁንም በሰንጠረዡ በደንብ መመልከት እንደሚቻለው በእነኚህ 24 ዓመታት የተገደሉትና የቆሰሉት እስራኤላውያን ቁጥር እየቀነሰ እንደመጣ ነው። በእነኚህ ከሁለት አስርት በዘለሉ ዓመታት አጠቃላይ የሟች እስራኤላውያን ቁጥር 1552 ሲሆን የቆሰሉት ደግሞ 5595 ያህል ነው። ይህንን መረጃ በቅርበት ስናስተውለው ደግሞ ከሞቱት ሰዎች መካከል 76% የሚሆኑት ሕይወታቸውን ያጡት ሁለተኛው ኢንቲፋዳ በተሰኘው የመጀመሪያዎቹ 5 ዓመታት ጊዜ ውስጥ ነው። ከቆሰሉትም እንዲሁ 92% የሚሆኑቱ አደጋው ያጋጠማቸው በዚሁ የጊዜ ልኬት ውስጥ ነው። በግልጽ ማየት እንደሚቻለው ከሁለተኛው ኢንቲፋዳ ማብቃት በኋላ በእስራኤል ላይ የደረሱት ጥቃቶችና ጉዳቶች በእጅጉ ቀንሰዋል። ይህ ለመሆኑ ሁለት ጉዳዮች በምክንያትነት ሊጠቀሱ ይችላሉ ይሉናል ይፋ የሆነውን ይህንን የእስራኤል መረጃ የተመለከቱ ተንታኞች። የመጀመሪያው በእስራኤል የድንበር አካባቢዎች በእጅጉ የተጠናከረው የደህንነት መዋቅር ሲሆን፣ ሁለተኛው ደግሞ በፍልስጤማውያኑ በኩል እንዲያ ባለ የሽብርተኝነት መንገድ ውጤታማ መሆንና ለውጥ ማምጣት ይቻላል የሚለው ተስፋ በመመናመኑ ነው። ለዚህ ሐሳብ አስረጂ ተደርጎ የሚቀርበው ደግሞ እስራኤል ውስጥ ለመጨረሻ ጊዜ በሐማስ የተፈጸመ የአጥፍቶ መጥፋት እርምጃ የተወሰደው በ January 29 ቀን 2007 እንደ አውሮፓውያኑ በመሆኑ ነው። የዛሬ 17 ዓመት ገደማ ማለት ነው። ሌላው ከሰነዱ የምናገኘው መረጃ በእነኚህ ሁሉ ዓመታት አንድ ሶስተኛው ማለትም 33% ያህሉ ብቻ በቦምብ ጥቃቶች ሕይወታቸውን ያጡ መሆናቸውንና 62% የሚሆኑቱ በቦምብ ጥቃቶቹ የመቁሰል አደጋ ብቻ ያጋጠማቸው እንደሆነ ነው። ቀሪዎቹ 3% የሚሆኑት እስራኤላውያን ሟቾች ከጠመንጃ በወጣ ተኩስ ሕይወታቸውን ሲነጠቁ፣ የቀሩት ደግሞ በሮኬቶች፣ በስለትና ተሽከርካሪ በመጠቀም በተፈጸመባቸው ግጭት ሕይወታቸው ሊያልፍ ችሏል። ከዚህ እውነታ ስንነሳ በምዕራቡ ዓለም በኩል ሐማስን አስመልክቶ ይነዛ የነበረው የሽብርተኝነት ተረክ በመረጃ የተደገፈ አለመሆኑን መረዳት አይገድም። ምክንያቱም ባለፉት 24 ዓመታት በእስራኤላውያኑ ላይ ከተፈጸሙት ጥቃቶች 15% የሚሆኑት ብቻ ናቸው ከሐማስ አሊያም ሐማስን በሚመስል ሌላ ፍልስጤማዊ አካል የተፈጸሙት። ይህ በራሱ ሐማስን ሰላማዊ ድርጅት ነው ሊያስብለው ባይችልም፣ እንደሚነገረውና ሲነገር እንደኖረው ግን በማያባራ የሽብር ተግባር ውስጥ ሲሳተፍ የቆየ የፖለቲካ ድርጅት ነው ብሎ ለመደምደም አያበቃም እያሉን ነው የሰላምና ግጭት ኤክስፐርቶች።
ከዚህ እውነታ በመነሳትም ሐማስን በጥብቅ አሸባሪ ድርጅትነት መፈረጅ በጽዮናውያኑና በፍልስጤም ሕዝብ መካከል ያለውን ጦርነት ለማስቆም አይበጅም ሲሉ ምክረ ሐሳባቸውን ያቀርባሉ። ምንም እንኳን ብዙዎቹ የምዕራቡ ዓለም ኃይላት ይህን ጦርነት የሙስሊምና የአይሁድ ጦርነት አድርገው ሊገልጹት ቢወዱም ነገሩ ግን እንዲያ ብቻ ነው ብሎ መደምደም አይቻልም። ሐቁ ሐማስ አሁን ላይ በፍልስጤም ሕዝብ ዘንድ ከፍተኛ ተቀባይነት ያለው መንፈሳዊ ሳይሆን ፖለቲካዊ ድርጅት መሆኑ ነው። ይህ እንዲሆን ደግሞ እስራኤል ሳታውቀውም ቢሆን የራሷን ቀጥተኛ ሚና ተጫውታለች። ገና በፈረንጆቹ 1987 ሐማስ በይፋ ተመስርቶ ብዙም ሳይቆይ የእስራኤል መንግስት ከፋታህና ከፍልስጤም አስተዳደር ውጪ ሌላ አማራጭ ለመፍጠር በማሰብ ወደ ሐማስ ፊቱን ያዞረበትና በገንዘብ እስከ መደገፍ የሄደበት ሚስጥራዊ ርቀት ቸል ሊባል አይችልም። ይህ ሁሉ ይደረግ የነበረው ደግሞ ህጋዊ መፍትሄ ተደርጎ የተቀመጠውን የሁለት ሀገርነት ውሳኔ እስራኤል ለማፍረስ ካላት ብርቱ ፍላጎት እንደሆነ ግልጽ ነው። ያም ሆነ ይህ እስራኤል ሐማስ ጨካኝና አሸባሪ ቡድን ነው በማለት ዓለም ፊት ስታስተጋባው የቆየችውን ትርክት ራሷ ይፋ ባደረገችው መረጃ ሳይቀር መደገፍ አልቻለችም። ቀደም ብለን ያስቀመጥነውን የሟች እስራኤላውያን አሃዝ ይዘው አይደለም በእስራኤል መከላከያ ሰራዊት በታጠቁ ሰፋሪዎች ሳይቀር ከተጨፈጨፉት ፍልስጤማውያን ቁጥር ጋር ፈጽሞ አይመጣጠንም የሚሉ ድምጾች እየተበራከቱ ያሉትም ለዚህ ነው። እስራኤል ፍልስጤማውያንን በቤታቸውና በጊዜያዊ መጠለያቸው ሳይቀር በቦምብ እየደበደበች መግደሏንና ማፈናቀሏን የቀጠለችበት ያለንበት ወቅት ሁናቴ ሲታሰብ ደግሞ ሰቆቃው በእያንዳንዱ ፍልስጤማዊ ቤት እንደገባ መረዳት አይገድም። ይህ ደግሞ ሌላው ቀርቶ ምዕራባውያኑ በሚዘውሩት የዓለም አቀፉ ፍርድ ቤት ሳይቀር በፍልስጤማውያኑ ላይ የተፈጸመ የዘር ማጥፋት ነው ተብሎ ለመታወጅ በቅቷል። ከአንደኛው የዓለም ጦርነት ማብቃት በኋላ በአውሮፓውያኑ 1919 በፓሪስ የሰላም ኮንፈረንስ የተባለ አንድ መድረክ ተሰናዳ። የመድረኩ ዓላማ አዲስ ዓለም አቀፍ ስርዓት መፍጠርን ታሳቢ ያደረገ ነበር። በወቅቱ ጃፓን ሊመሰረት ለተፈለገው የመንግስታቱ ማህበር ወይም League of Nations አባል ሀገራት ቃል ኪዳን ውስጥ ይካተት ዘንድ የዘር እኩልነትን የተመለከተውን ተከታዩን አንቀጽ ይዛ ቀረበች። አንቀጹ እንዲህ የሚል ነበር። የሀገራት እኩልነት League of Nation የሚመራበት መርሆ በመሆኑ የቃል ኪዳኑ ተዋዋይ ሀገራት በዘራቸው ወይም በማንነታቸው ምንም አይነት ልዩነት ሳይደረግባቸው እኩልና ፍትሃዊ በሆነ አሰራር ለመዳኘት ተስማምተዋል የሚል ነበር። በመድረኩ ይህን የጃፓናውያኑን ሐሳብ ያደመጡት ምዕራባውያኑ ግን በእጅጉ ተደናገጡ። በእርግጥም አንቀጹ ተቀባይነት ካገኘ የአውስትራሊያው ጠቅላይ ሚኒስትር ቢል ሂዩዝ የነጭ አውስትራሊያውያን መጪ ዕጣ ፈንታ እንደሚያሳስበው አስረዳ። የብሪታንያ የውጭ ጉዳይ ሚኒስትር ሎርድ ባልፎር ደግሞ ሁሉም ሰዎች እኩል ፍጥረቶች ናቸው የሚለውን ሐሳብ ለመቀበል ተቸገረ። በመካከለኛው አፍሪካ ውስጥ ያለ አንድ ሰው ፈጽሞ ከአውሮፓውያን ጋር እኩል ነው ሊባል አይችልም በማለትም መድረኩ ፊት አቋሙን ፍርጥ አደረገ። ይህ ከሆነ ከ100 የላቁ ዓመታት ቢያስቆጥርም በአንዳንድ ምዕራባውያን ሀገራትና አጋሮቻቸው ዘንድ አስተሳሰቡ ዛሬም ገንግኖ መቀጠሉን ለመረዳት ግን በጋዛ ንጹሐን ላይ የሚደርሰው እልቆ ቢስ መከራ ብርቱ ማሳያ ሆኗል። ይህ በአንደበት ከሚነገረው በላይ ሞልቶ የፈሰሰው ግፍ ሌላው ቀርቶ አሁን ላይ የዓለም አቀፉ የወንጀለኞች ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በመከላከያ ሚኒስትሩ ዮአቭ ጋላንት ላይ ፈጽመውታል ባለው የጦር ወንጀል ፍርድ ፊት እንዲቆሙ የእስር ማዘዣ እስከ ማውጣት አድርሷል። ይህን ተከትሎም በአሜሪካና እስራኤል መንደር ንውጽውጽታ ተከፍቶ ሰንብቷል። የነውጡ አንድምታ መልከ ብዙ ነው። አንድም የዓለም አቀፉ ወንጀለኞች ፍርድ ቤት ICC ከዚህ ቀደም በመሰል ሕዝብ ላይ በሚፈጸሙ ግድያዎችና ወንጀሎች የማደኛ ትዕዛዝ አውጥቶ ሲያሳድድ የቆየው አፍሪካውያን መሪዎችንና ቭላዲሚር ፑቲን ላይ ከመሆኑ አኳያ ምዕራባውያኑ መሪዎች የሚፈጽሟቸውን ኃጢአቶች በፍትህ ሚዛን ለመዳኘት አቅሙም ፍላጎቱም የለውም ሲባል ከመቆየቱ አንጻር አሁን ላይ ቤንያሚን ኔታንያሁ ላይ ያሳየው ድፍረት አግራሞትን መፍጠሩ ነው። አሜሪካና ሸሪኮቿ ሌላው ቀርቶ በታሪክ ጭምር ራሳቸውን ከዓለም አቀፍ ሕግጋት በላይ አድርገው መቆየታቸው ከሁለተኛው የዓለም ጦርነት ማብቃት በኋላ በተሰየመው የጦር ወንጀለኞች ፍርድ ቤት ለመዳኘት የቀረቡት Axis Power ይባሉ የነበሩት ጣሊያን፣ ጀርመንና ጃፓን ብቻ መሆናቸውን ማስታወስ ይበቃል። አሁን ላይ በእስራኤል መሪዎች ላይ የወጣው የማደኛ ትዕዛዝ በአሜሪካ ዘንድ ቁጣን የቀሰቀሰውም ነብሮ የቆየውን የምዕራባውያንን ያለመከሰስ ስርዓት ለማፍረስ እንደ መጀመሪያ ሚስማር ተቆጥሮ ስጋት ስላጫረ ነው።
ለዚህ የአሜሪካው ሴናተር ሊንሴይ ግራሃም ይህን በእስራኤል ላይ የሚያደርጉ ከሆነ ቀጣይ ተረኞች እኛ ነን ብለው መናገራቸው ማስረጃ ይሆናል። ራሳቸው ምዕራባውያኑ ያበጁት ዓለም አቀፍ ተቋም እውን ጥርስ አውጥቶ ራሳቸውን በትክክል መንከስ ይችላልን የሚለው ግን በቀጣይ የሚታይ ይሆናል። እኛ ግን አበቃን። ሰላም ለዓለማችን።